ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ እንደሚታወቀው ብርሃን ቴሌቪዥን ከ January 4 2022 ጀምሮ በኢትዮጵያ የተለያዩ ጉዳዮችን ዘገባ በማቅረብ ላይ እንገኝ ነበረ። በተለይ በ January 7 2022 የገናን በዓል ምክንያት አስመልክቶ በደብረ ታቦር ሆስፒታል ጉብኝት አድርገናል። የምሳ ግብዣ ተደርጓል። ይህንን አስመልክቶ የፕሮግራሙ አዘጋጅ ኢክናስ ካናዳ፣ በተለይም የኢክናስ ምክትል ፕሬዚዳንት አቶ ማርቆስ ተገኝ ናቸው የምሳ ግብዣውን ያካሄዱት። እንግዲህ በዕለቱ ብርሃን ቴሌቪዥን ቀረጻ አካሂደን ነበርና ያንን ቀረጻ ከዚህ ቀጥሎ አቅርብላችኋለሁ። እንግዲህ እንደምትመለከቱት ተመልካቾቻችን TPLF ወይንም ደግሞ ጁንታው በአማራ ክልል አካባቢ ያደረሰውን ጥቃት አስመልክቶ ወታደሮች፣ የተጎዱ ወታደሮች በሆስፒታል ተመልክተናል። ያን አስመልክቶ ነበር ምሳ ግብዣው የተካሄደው። ከምሳ ግብዣ በኋላ ደግሞ በተለይ ወታደሮቹ በጣም የሚያሳዝኑና ሕፃናቶች ናቸው። ከሁሉም ብሔር ብሔረሰቦች የተወጣጡ ናቸው። የእነሱን ደስታን ላካፍላችሁ እፈልጋለሁ። ከምሳ ግብዣ በኋላ ትንሽ የመዝናኛ ፕሮግራም ተዘጋጅቶላቸው መዝናኛ ፕሮግራም ላይ እኛም አብረን ስንዝናና ስለነበረ እንግዲህ እንድትመለከቱ ነው። በጣም ልጆች ናቸው። ጁንታው ምን ያህል ግፍ በኢትዮጵያ ሕዝብ ላይ እንደሰራ ያሳያል። ብዙዎቹ ተጎድተዋል። እግራቸው፣ ሰውነታቸው በጥይት ተመቷል። ቢሆንም የልጅ ጉልበት ስለሆነ ደስታቸውን እያጣጣሙ ይገኛሉ። ብርሃን ቴሌቪዥንም አብረን ስንደሰት ነበረ። እስቲ ይህን ደስታ ደግሞ ላካፍላችሁ። እንግዲህ ብርሃን ቴሌቪዥን ልዩ ምስጋና በደብረ ታቦር አካባቢ የሚገኙ ወገኖቻችን፣ በሆስፒታል ዶክተሮች፣ አስተዳዳሪዎች እንዲሁም አቶ ማርቆስን ከነ ቤተሰቦቻቸው እናመሰግናለን። ከዚህ ቀጥሎ እስቲ ፕሮግራሙን ተከታተሉና የራሳችሁን ሀሳብ ስጡ። ብርሃን ቴሌቪዥንን subscribe አድርጉ፣ like፣ share አድርጉት። በጣም የሚገርም ነው። የኢትዮጵያ ብሔር ብሔረሰቦች ልጆች ናቸው እዚህ ቦታ ላይ ለኢትዮጵያ አንድነት ሲሉ የወደቁት። ጁንታው ብዙ ግፍ ሰርቷል። ፕሮግራማችን በተከታታይ እናቀርበዋለን። እኔም በሰላም ወደ አገሬ ካናዳ ተመልሻለሁ። አመሰግናለሁ። ብርሃኑ ነኝ። ተከታተሉ።
እስኪ በአንድ ላይ ደስ ይላል፣ ደስ ይላል፣ ደስ ይላላችሁ። እሱ ደስ ይላል፣ ደስ ይላል። ጎበዝ ጎበዞች።
እናምልጥ። ሻንጣዬን ያዝልኝ። እናምልጥ፣ ሻንጣዬን ያዝልኝ። ማይክሮፎን ለኔ ስጠኝ። አንዴ በቃ።